የተከበሩ አቶ መሀመድ ፈጌሳ የስልጢ ወረዳ ዋና አስተዳዳሪ፣ የተከበራችሁ እንግዶቻችን፣ የሀጂ ሻሚል ፋውንዴሽን ቤተሰቦች እንዲሁም የዚህ የትምህርት ቤቱ ኮሚቴ አባላትና መምህራን፣ በዛሬው ዕለት አሁን የተገኘነው ስልጢ ወረዳ ላይ ነው። የተገኘንበት ዋናው ምክንያት የሀጂ ሻሚል ፋውንዴሽን ያው ስራ ከጀመረ በጣም ጥቂት ወራት ነው፣ ወደ 3 ወራት አካባቢ ነው። የመጀመሪያው የሆነውን የበጎ አድራጎት ስራቸውን ጀምረዋል። እድለኛ ነን። በዚህ አጋጣሚ ወደ 1050 የቲም የሆኑ ቤተሰቦች፣ አቅመ ደካማ የሆኑ ልጆችን መልምላችሁ በሴቶችና ህጻናት አቅርቡልን ባሉት መሰረት ሶስት ወረዳዎችን መርጠን ወራቤን፣ ሁልባረግንና ስልጤ ወረዳ መርጠናል። ያው ከፍተኛው ድጋፍ ያለው ስልጤ ወረዳ ነው ብለን እናስባለን። ለዚህ ያው ምስጋና መቸር እንፈልጋለን ማለት ነው በዞኑ ሴቶችና ህጻናት ስም። ያው በመቀጠል እነሱ አጠቃላይ ስለ ፋውንዴሽኑ አላማና እያደረጉ ያሉትን ድጋፍ፣ ቀጣይ ደግሞ ምን ለመስራት እንዳሰቡ በፕሮግራሙ ስራ አስኪያጅ በሆኑት ኢንጂነር አብራር ይቀርብና ከዛ በኋላ የወረዳው ዋና አስተዳዳሪ ደግሞ አጠቃላይ ለተደረገው ድጋፍ ያላቸውን ነገር እና ቀጣይ ደግሞ ምን ማድረግ እንዳሰቡ እሳቸውም የተወሰነ ንግግር ያደርጉና ርክክቡን እናካሂዳለን ማለት ነው። ኢንጂነር አብራር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሁን እንደተገለጸው የሻሚል ሁልሰቦ ፋውንዴሽን ሻሚልን ራዕይ ለማስቀጠል፣ ያው እንደምታውቁት ሁላችሁም ሻሚል የስልጤ ማንነትን ከማስገኘት ከጓደኞቻቸው ጋር ያደረጉት ትግል ያው ታሪክ የማይዘነጋው ከመሆኑም በላይ ራዕያቸውን ለማስቀጠልና የልማትና የበጎ አድራጎት ስራ በሰፊው የእሳቸውን ራዕይ አስከትሎ ለመስራት በስማቸው ፋውንዴሽን አቋቁመናል። ፋውንዴሽኑ የተቋቋመው ገና 3 ወር አልሞላውም። በዚህም 3 ወር ባልሞላው ጊዜ ራሱን በማደራጀት ላይ እያለም አሁን ባለው የጊዜ የሸቀጣ ሸቀጥ ዋጋ ውድነት ምክንያት፣ በደብተርና እስክሪብቶ እጦት ምክንያት በርካታ የቲምና የችግረኛ ቤተሰብ ህጻናት ከትምህርታቸው ይስተጓጎሉ የሚለውን በመውሰድና ሀሻሚል ለትምህርት ላይ የነበራቸው ራዕይ እጅግ ከፍተኛ በመሆኑ ምክንያት እኛ አሁን ምን አረግን? የፋውንዴሽኑ አደረጃጀት ለጊዜው ቆም አረግነውና በዚህ በደብተሩ ላይ ርብርብ አደረግን። ምክንያቱም አንድም ህፃን ቢሆን መቅረት የለበትም፣ ከትምህርት መቋረጥ የለበትም የሚለውን ሀሳብና እንዲሁም ሁሌም ከጎናችን የሆኑት አሜሪካን፣ አረብ ሀገር ያሉ ልጆች ደግሞ እነሱ አንድ ህፃንን ማስተማር 1000 ህጻናትን ከማስተማር እኩል እንቆጥረዋለን ብለው ያለ የሌለ አቅማቸውን ተረባርበው አገር ውስጥም አዲስ አበባም ያለ ነው ለበርካታ ህጻናት ለመድረስ አስበን ነበር። ግን አሁን ጊዜው አጭር ከመሆኑና ትምህርት ቤት በመከፈቱ ምክንያት ቅድም እንደተገለጸው ያው ለ1060 አካባቢ ህጻናት ለመድረስ አንዳንድ ደርዘን ለመስጠት በዚህ በኩል የሚችለውን ይዘን ቀርበናል። ፋውንዴሽኑ በቀጣይ ምንድን ነው? በአጠቃላይ በዞኑ ውስጥ በዞኑ ዋና ከተማ በወራቤ ውስጥ ማዕከሉን እዚህ ገንብቶ ወረዳዎችን ሁሉን ወረዳዎች በእኩልነት ህብረተሰቡን ተጠቃሚ የሚያደርግ ስራዎች ልማት ለመስራት፣ በጎ አድራጎት ስራዎችን ለመስራትና አረጋውያንን እዛ ሰብስቦ በመጦር የልማትና የበጎ አድራጎት ስራዎችን በተጠናከረ መልኩ ለመስራት ያው ዝግጅቱን አጠናከን አሁን ወደ በቀጣይ ሁሌም አጠገባቸው ይሆናል። ወራቤ ነው የሚሆነው እና ይሄ ፋውንዴሽን ደግሞ የሚተዳደረው በመላ ህብረተሰብ መዋጮ ነው። ሁሉም ህብረተሰብ የፋውንዴሽኑ አባል ይሆናል። መላው የስልጤ ተወላጅ በስልጤ ጉዳይ ላይ ያገባዋል። በዚህ ምክንያት ከትንሽ እስከ ትልቅ ሁሉም አባል ይሆናል። ሁሉም አባል መሆን ብቻ ሳይሆን በጉዳዩ ያገባዋል። ተጠቃሚም ጠቃሚም የሆነበት ሁኔታ ለመፍጠር ዝግጅት እያደረግን እየተሯሯጥን ነው። ስለዚህ አሁን ለጊዜው ይዘነው የመጣነውን እንትን ደብተር እንድትረከቡንና ህጻናትም አንድም ህፃን ከትምህርት ቤት እንዳይቀር አስፈላጊውን ትግል እንድታደርጉ በቀጣይ ከጎናችሁ ነን። ሁሉም ነገር ፋውንዴሽኑ አቅም በሚኖረው ጊዜ በሁሉም መልክ ከጎናችሁ መሆናችሁን በኮሚቴውና በፋውንዴሽኑ ስም አረጋግጣለሁ። እና ርክክቡን ከመውሰዳችሁ በፊት የወረዳው አስተዳዳሪ ትንሽ መልእክት እንዲያስተላልፍ በተሰጠው መሰረት ለእሳቸው መድረኩን ለቃለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ ኢንጂነር አብራር የሀጂ ሻሚል ሁልሰቦ ፋውንዴሽን ስራ አስኪያጅ፣ የተከበረች ወይዘሪት ጀሚላ ሁሴን የስልጤ ዞን ሴቶች ህጻናት መምሪያ ኃላፊ፣ የተከበረች ወይዘሪት ከይሪያ ስርሞሎ የስልጤ ዞን ማህበራዊና ሰራተኛ መምሪያ ኃላፊ፣ የተከበራችሁ የሀጂ ሻሚል ፋውንዴሽን አስተባባሪ ኮሚቴ አካላት፣ ያው የዛሬ ምናልባት የሀጂ ሻሚል ስንል ግልባጩ ስልጤ ነው። ስልጤ ስንል ግልባጩ ሀጂ ሻሚል ነው። ያው ይሄን ፋውንዴሽን ያው የመጀመሪያው ድጋፍ የወረዳችን ከ400 በላይ የተማሪዎች ደብተር በማጣታቸው ትምህርት ሊያቋርጡ የነበሩ ተማሪዎችን ያው በመታደግ ይሄን ይዛቸው መምጣታችሁ የተሰማኝን ልባዊ ክብር በእኔና በወረዳው አስተዳደር ስም ማመስገን እፈልጋለሁ። ያው እንደሚታወቀው የሀጂ ሻሚል ፋውንዴሽን ያው ምንም እንኳን ፕሮግራሙ ላይ ባንገኝም አላማው ምን እንደሆነ፣ ምን ላይ ሲሰራ እንደነበረ ያው በደንብ ማረጃው አለን። ያው ሀጂ ሻሚልም ለዚሁ ነበር ሲታገሉ የነበረው፣ ለዚሁ ነበር ሲታገሉ የነበሩት። ዞሮ ዞሮ ያው የነሱን ራዕይ የነሱን አላማ ማስቀጠል ነውና ያው ይሄም ፋውንዴሽን በተቋቋመ በቅርብ ጊዜ ይሄን ስራ መጀመሩ እጅግ በጣም ሊደነቅና ሊበረታታ የሚገባው ነው። ያው እንደሚታወቀው አብዛኛ ልጆች አሉ በዩኒፎርም ችግር ምክንያት፣ በደብተር ምክንያት፣ በእስክሪፕቶ ምክንያት። ያው ደብተር እስክሪፕቶ ስንል እንደ በፊቱ አይደለም። በ20 ብር በ30 ብር ደርዘን ሙሉ ሲገዛበት የነበረ ጊዜ ታሪክ ሆኖ አልፏል። አሁን ትልቅ የራሱ የሆነ ቁጠባ የሚያስፈልገው፣ የራሱ የሆነ ፕሮግራም የሚያስፈልገው part ሆኖ ከተማሪዎች ጋር አብሮ መሄድ ሆኖ የተለየበት ሁኔታ ነው ያለው። ያው እንደ ወረዳ በከፍተኛ ሁኔታ አለ ከ2000 እስከ 3000 የሚሆኑ ልጆች ያው እኛም በተለያየ ፕሮግራም ለይተን እየሄድን ያለንበት ሁኔታ ነው ያለው። ይሄ ደግሞ የእናንተ በዚህ ልክ መምጣታችሁ ለወረዳውም ለእኛም ትልቅ እገዛ ነው ያለን። ስለዚህ ይሄን ፋውንዴሽኑ አሁንም በሁለት እግሩ ቆሞ በትክክልም የታለመለት ዓላማ ማሳካት እንደሚችል፣ ያው የሚያጠግብ እንጀራ ከመሶቡም እንደሚባለው ነው። ገና ጅምር ላይ ነው። በፍጹም expect አላረኩም እኔ፣ ገና ሂደት ላይ ስለነበር expect ያላረግነው እንትን ነው። ስለዚህ ይሄ ፋውንዴሽን ትልቅ ደረጃ ደርሶ ትልቅ ትምህርት ላይ ያሉ ችግሮችን የስልጤን ማህበረሰብ ሊያገለግል በሚችል መልኩ፣ የጤና ዘርፍ ላይ ያሉ ችግሮችን የማህበረሰቡን ችግር ለሚቀርፍ መልኩ ቀጣይ ለሚደረገው ርብርብ ሁሉ እንደ ወረዳ አስተዳደር እንደ ግልም ኃላፊነት ወስደን ርብርብ ለማድረግ በቂ ዝግጅት ማድረግ እና ሙሉ commitment እንዳለንም ያው የመግለጽ ይፈልጋለሁ። አበይ ቦገሬት መጣሙ ያምጣ ቢረበሎት ወዳው
የሚለው ፋውንዴሽኑ ተቋቁሞ ራሱን ችሎ ሙሉ እንደዚህ አይነት ልጆችን ኃላፊነት እስኪወስድ ድረስ በየወሩ የሚያስፈልገው የዳይፐር ወጪ እኔ በግሌ ልሸፍን ወስኛለሁ። እና ያው እንትን ትሰጡኛላችሁ አካውንት ምናምን በሚያስፈልገው መንገድ በየወሩ ራሴ እንትን እንዳለው ሌሎቻችን ሁላችንም እንደዚህ አይነት ልጆችን መደገፍ ይኖርብናል።
አብሽሩ፣ አለመቻል አይደለም፣ አካል ጉዳት
አለመቻል ማለት ነው። መደገፍ ይኖርብናል። በተቻለ መጠን አሁን የመጣው ደብተር ርክክብ እንዲያደርጉ የዞኑ የሴቶችና የህፃናት ጽሕፈት ቤት ኃላፊ ወይዘሪት ጀሚላ ሁሴን፣ ወይዘሪት ስላሉ ነው ተሳስታ። እሺ አርም ያለው ለወረዳው አስተዳዳሪ እንዲያስረክቡበት እንትና ጠይቃለሁ። ለጊዜው ርክክብ ይደረግን ይመለሳል። እሺ። እስክሪብቶ ሁለት ሁለት ይደርሳቸዋል። ልጅ ችግር
ቻችለን እስቲ ሱማዋ ሱማ ማን?
ማማን።
ማማ።
ማማን።
ማማ ምሰኛ እንጎልጌት ትማራ?
ኦሽተኝ።
ኦሽተኝ ባውጂ እነይ ደብተር ያው ድጋፍ ላሱኬት ምን ተሴማ እስቲ ተስባለኛ እሲ ላቃ ላቃ ዋልክሲ አንፉኛን አንፉኛን ይሄን ታይሆን አንፉኛን ዋልክ አንፉኛን ዋልክሲ አይ ማላ ዋልክ ፈ
ያቃና ጠምባና ከፈሻን ማመኑ ደስ ባለኛን ይትክቴውድ ምስተኝነት ወጣ አስረኝነት ጎበዝ አደይነት ወጫ ቀጣይ።
እሺ ሌላ ጎበዝ ማውራት እንችላለን።
ምን ስልጠኛ?
አይ ማንኛውም በአማርኛ ሌሎች ካሉ በጣም አሪፍ ነበር። አቻቺን እስቲ አንፉኜ
መኪያሞሳ።
ድምጻሽ ፈይ።
መኪያሞሳ።
ምሰኛ ጎልጌት ትማሪ እስቲ?
6።
ኔ ደብተር ስክሪፕቶ ኡጉዠ ላሽንሽት ሀጂ ሻሚል ውልሰቡ ፋውንዴሽን ኔ ኡጉዠ ባሶት ምን ተሲማሽ?
ደስ ባለኛ፣ ደስ ባለኛ።
እሺ ገና ታዋልኪያሽ ጊዜ ባለ ሲቲ ታይ ትንዛዛል።
ላሱ እኔ ደስ ባለኛ እንደ
ቀበሌ ዋና አስተዳደር፣ ስሜ ላይላ ወርቅቾ ነኝ። እኔ እነዚህ የቲምን ልጆች ታስቦበት አቅዶ ራሱ መምጣቱ ለእኔ ውስጤ በጣም ነው የተሰማኝ። አላህ ጀዛ ይከፍላችኋል። አላህ ጀዛ ነው የከፈላችሁ። ማአት ተማሪዎች ደብተርና ዩኒፎርም አጥተው ማአት እንትን ብለው የሚቀሩበት ተማሪዎች ነበሩ። ይሄን ደግሞ ታሳቢ አድርጋችሁ ለነዚህ ተማሪዎች ታስቦ በመምጣቱ በጣም እኛ እናመሰግናለን። አላህ በሰላም ያግባችሁ። አሜን።